ተኩሰዋልም፣ ብዙ ጦር አንገላተዋል። በዛ ልክ ነው የሆነው። ዘመቻ የአማራ ፋኖ በወሎ ዕዝ
ይታወቃል። ይህን ክፍለ ጦር
በለጠ ዘመቻ መሪ የወሎ ዕዝ ዘመቻ የአማራ ፋኖ በወሎ ዕዝ ዘመቻ በለጠ ሸጋው ነው እየመራ የመጣው። ሸዋት ከምትባለው ቦታ ላይ ነው አፈና የተደረገው እና መርጦ ከምትባለው ቦታ ላይ ነው። እንዳለ የደከመ ነበር ሰራዊቱ። ያው ወገን ናቸው እየተጠቀሙ ያሉትንም የኛ ሬሽን ነው ያሉትም እኛ ነፃ ካወጣነው ቀጠና ላይ ነው። እኛ በቃ ወገን ነው ብለን ነው እዛ ጋር ይሄድ ነው። እዛ ላይ ግን ሙሉ አፈና ነው እያደረጉ ያሉት። በአሁኑ ሰዓትም እንቅስቃሴ ላይ ነው ያሉት በከፍተኛ ሁኔታ።
ይሄ እንቅስቃሴ የአማራ ፋኖ ወሎ እዝ ከአገዛዙ ጋር ተዋግቶ ኮሎኔሉን ለማፈን የመጣውን ብርሃኑ ጁላን ከመለሰ በኋላ በለጠ ሸጋው የሚመራው የፋኖ መዋቅር በምሬ ወዳጆ ከሚመራ የአማራ ፋኖ በወሎ መካከል አንደኛው ክፍለ ጦር በበለጠ ሸጋው እየተመራ ዞብላምባ ኮሎኔል ፋንታሁ ላይ ጥቃት እና እዙ ላይ ጥቃት ለመፈጸም መጣ ነው እየነገርከን ያለ ነው። ይህ በጣም አስገራሚ ነው።
አዎ፣ በዚህ ልክ ነው እየሆነ ያለው።
ይሄ ነገር ትክክል አይደለም፣ እንደዚህ ያለ እንቅስቃሴ ለጠላት እድል ይሰጣል፣ ይሄ ነገር ትክክል አይደለም የሚል ነገር አልተናገራችሁም እናንተ በኩል ወይም ይሄንን ትክክል ያልሆነ ነገር ለማስቆም ጥረት ያደረገ አካል የለም? የበላይ አመራሮች ያውቁታል ወይስ የተወሰኑ ቡድኖች በፍላጎት ነው?
ሁሉም ቦታ ላይ ለመደወል ሞክረናል። አሁን ሁሎችም ክፍለ ጦር ላይ እየደወልን ነው። እንደውም አሳምነው ክፍለ ጦር እያሉና ያሉት እኛ ከእናንተ ላይ መተኮስ አንፈልግም፣ እናንተ ግን ቀጠናውን ልቀቁልን፣ እኛ ሊያባሉን ነው እያሉ ነው ያሉት። በዚህ ልክም ባለሽርጡ ክፍለ ጦርም በዚህ ልክ ነው እየመለሱ ያሉት። እንደውም ባለሽርጡ ክፍለ ጦር ላይ የባለሽርጡ ክፍለ ጦር ምክትል አዛዡ መሳፍንት ይባላል። እሱም በአሁኑ ሰዓት አስረው እየቀጠቀጡት ነው። ከኮሎኔል ፈንታው ላይ አልተኩስም ስላለ ማለት ነው። ታዘው ያሉት አሁን አንዷ ክፍለ ጦር ናት።
ከየት ተንቀሳቅሶ ነው የመጣው ዞብላምባ ክፍለ ጦር ወደዛ ወደ እንግዲህ እንደሚባለው በግልጽ እየተነገረም ስለሆነ ወደ ዳውንት የተንቀሳቀሰው በለጠ ሸጋው ጦር መርቶ የመጣው ከየት አካባቢ ነው?
ከራያ የመጡት ናቸው። ሙሉ የራያዎቹ ናቸው። ሌሎች አሁን አሳምነው ክፍለ ጦር፣ ባለሽርጡ ክፍለ ጦር የሚባሉት ለመተኮስም ፈቃደኛ አልሆኑም። እነዛ ግን በቀጥታ ሊተኩሱ ነው የመጡት። ተኩሰዋልም።
እንግዲህ አሁን ላይ ችግር ተፈጥሯል እያለ በሰሜን ወሎ ራያ አካባቢ ዞብል የሚባለው ገዳማ ላይ ያሉ ሰዎች ናቸው እያወሩ ያሉት። ችግር ተፈጥሮብናል፣ እንደዚህ ነው፣ እርስ በርሱ እንደዛ እንደዛ እያሉ የተወሰነው ነገር ከመንግስት ጋር የሆነበትን ሁናቴ አይነት ነው እንትን የሚሉት። ግን እስካሁን እንደ መቆየታቸው አሉ ወይ? በየቦታው ላይ እንዲሁ መንገድ ላይ ከመዝረፍ ከመስረቅ እንደዛ አንዳንድ አልፎ አልፎ የሆነ ነገር ከማድረግ ውጭ ዛሬም እንደ እዝ እንደ ብርጌድ እንደሆነ ነገር እያሉ ሲያወሩ የእውነት ሰው ይመስላሉና በጣም የሚገርም ነው። በዚህ ልክ መንዘላዘል እኔ አግባብ ነው ብዬ ሁሉ አለን። ምናልባት ከ7,000 በላይ የሚሆኑ ከእስር ቤት እያመለጡ የተባሉ ሰዎች ላይ በተለይ እድሜ ልክና የሞት ፍርድ ተፈረደባቸው የሚባሉት እስር ቤት እየሰበሩ ያስመልጧቸው የነበሩ ሰዎች እስከ ሞታቸው ድረስ ለጥፋት እንዲሰለፉ በማሰብ ስለነበር ያንን ህዝብ ወደ ማያባራ እልቂት ውስጥ ለመክተት ሲደረግ የነበረውን አሻጥር ነው እዚህ አለው እውነት ላይ የምታዩት። Because ከቦታው ላይ የሌለ ሁሉ አለ እየተባለ ከተማሪዎች ትምህርት ማቋረጥ ጀምሮ መሰረተ ልማት ከማውደም ጀምሮ የኢኮኖሚ ሰንሰለቱን ከማዛባትና ህዝብና ሀገርን ወደ ማያባራ ችግር ውስጥ ለመክተት ከሚደረገው ጥረት ጋር ሁሉ ተያይዞ ዛሬም ሌላ ችግር ለመፍጠር እንደ ጀብደኛ እንደ ጀግና ሞተውም አሉ እየተባለ ብዙ ያልቃሉ፣ ብዙ ይመታሉ። ግን እንዳሉ ሆነው ዛሬም እየተፍጨረጨሩ ይሄ ከውጭ ያለውን ነገር ለመቃረም ብቻ ሲባል በዚህ ልክ አብደው ያሉ መሆኑን በዚሁ እንድትረዱ ለማሳሰብ ነው።
ብዙ ጦር አንገላተዋል። በዛ ልክ ነው የሆነው። የመጡትም እኛ ነፃ ከወጣ ነው ቀጠና ላይ ነው። መርጦን ይዞ ከወልዲያ ጀምሮ እስከ ደላንታ ድረስ ነው እነሱ የመጡት። እኛ በሰሞኑ ውይይት ነበረ፣ በህዝባዊ ድርጅቱ ውይይት ያኔ ነው በቃ ይሄ ሁሉ ነገር የሆነው።
ስለዚህ ያንን ቀጠና ከጠላት ጋር ተዋግታችሁ ነፃ ካረጋችሁ በኋላ ያንን ቀጠና ልቀቁልንና ነፃ ቀጠናውን እኛ መቆጣጠር አለብን የሚል ነው።
በዛ ልክ ነው። ወሎ ላይ ሌላ እዝ የለም ነው የሚሉት። እንግዲህ እነሱ በሚያወሩት ልክ ማለት ነው። እንግዲህ ዙሮ ዙሮ ህዝብ የሚመሰክረው ነው። የአማራ ፋኖ ወሎ እዝ ምን ታሪክ ሲሰራ እንደቆየ፣ በዚህ 19 18 ወር ውስጥ ምን ታሪክ እንደሰራ ማንም የአማራ ህዝብ የሚመሰክረው ነው። እነሱ የት የት ቀጠና እንደነበሩ የሀገር ክፍለ ጦር ይደረድራሉ፣ ግን አንድ ቀበሌ እንኳን የተሻለ ቀበሌ ሳይቆጣጠሩ ነው እስካሁን የኖሩት። ማንም የወሎ ህዝብ የሚመሰክረው ነው። እኛ ባወጣ ነው ከተማ ላይ፣ እኛ ባወጣ ነው ነፃ ባወጣ ነው ነፃ ቀጠና ላይ ነው አሁን ይሄ ሁሉ ነገር እየተፈጸመ ያለው፣ ይሄ ሁሉ ግፍ እየተፈጸመ ያለው። ይሄ ከመሆኑ በፊት፣ አፈና ከመፈጸማቸው በፊት የፋኖ ቤተሰብ በአማራ ፋኖ ወሎ እዝ የሚንቀሳቀስ የፋኖ አባላትን በሬዎች ቤተሰቦች እያገቱ 100,000 ብር እየተቀበሉ በሬዎችን እየበሉ ነው የሰነበቱት። ታው ብለን ጠይቀን ነበር። በቃ ከገባችሁ ግቡ፣ ካልገባችሁ በኃይል እናስገባቸዋለን ወደ እኛ አደረጃጀት። በዚህ ልክ ነው እየተነጋገሩ ያሉት።
እንግዲህ ልናደርግ የምንችለው በቀጥታ ይህንኑ ለህዝብ እንዲያውቀው ለህዝቡ ማስተላለፍ ነው። አሁን ላሳምነው ልጆች ገዱ ነው ኮሎኔል ፋንታሁን ነው የሚቀርብህ ነው ጥያቄው።
እንግዲህ ይህንና መሰል እውነት መደበላለቅ ላይ ነው ያሉት። በሰሞኑ በተደጋጋሚ እንደምናስታውሰው ከዛም ከዚህም ያለውን እንዲሁ ብናውቀውም እንኳ ሰው ደግሞ የበለጠ ያውቀው ዘንድ እየተነገረውም እንዲሁ ከእብሪቱ አልወጣ ያለ ህብረተሰብ በደንብ ይገባው ዘንድና ራሱን ከጥፋት ለመጠበቅ ይችል ዘንድ ደጋግመን የምንናገርበት እውነት አለ። እንግዲህ ሀብታሙ አያሌው ምናልባት ያው ቄስም የለ እንጂ ቄሶችም አብደዋል፣ አጥማቂዎች ራሱ መጠመቅ አለባቸው እንጂ ሀብታሙ አያሌውን ግን ቢጠምቁት አትሉም? እስኪ እንስማው።
ገዱ coordinate በሚያደርገው፣ ገዱ አንዳርጋቸው coordinate በሚያደርገው ትግል ውስጥ ገብተህ ከዛ ኮሎኔልን አጥቅተህ ከዛ ትግል እንደዛ ለዛ ነው no የሚል አቋም የያዙ አካላት ጥሩ ነገር አድርገዋል። በኃይል ነው የምንፈታው፣ አማራጫችን ኃይል ብቻ ነው፣ ጉልበት ብቻ ነው ካለ ጉልበት ካለ ከገዢው ጋር ጉልበት አለ። ቅድም እንዳልኩት ጉልበትህን ማሳየት፣ አንዲት ወረዳ አንድ ከተማ ነፃ አድርገህ ተቆጣጥረህ ማሳየት 7 ሰዓት
የሌለውን እንዴት ነው ሀብታሙ? አሁንም ሌላ ቅፈላ ነው። አሁንም ሌላ ድለላ፣ ሌላ ስለላ ነው። የሌለውን እንደሌለ ታውቁት የለ። እውነት እውነት ይሄ ጠፍቷችሁ ነው? እውነት መጀመሪያስ ቢሆን በዛ አይነት በተበታተነ መልኩ ላይ እንደው ቢሞትም መጀመሪያ እናጀግነውና ወስደን በየሰፈሩ ከሞተ በኋላም ደግሞ መጀመሪያ እያቅራራን በኋላ በልቅሶ ላይ እየጮህን እንለምናለን ብላችሁ ካልሆነ ሀብታሙ አያሌውና መሰሎችህ የህይወታችሁን ኪሳራ ሁሉ በህዝብ እልቂት ልታካክሱ የሞከራችሁ ያልታደላችሁ ሰዎች እንጂ እውነት ጤነኞች ናችሁ? ዛሬ ነው ኃይል አለ የምትለው? ዛሬ ልጆቹን ከትምህርት ቤት ያስተጓጎልክበት 2 ዓመት ከህይወታቸው ላይ የወሰድካቸው ልጆች ሁሉ ከ5 ሚሊዮን በላይ የሆኑ ህፃናት እኮ አይለቁም። የሞቱት ሰዎች ሁሉ ዛሬ ተጠያቂ እኮ ነህ። ይህን ትግል እያጨበጨበ እያሸበሸበ በገንዘቡም በምላሱም በጥይቱም በጉልበቱም በምንም ላይ አስተዋጽኦ ያደረገ ሁሉ ከሀ እስከ ፐ ተቆጥሮ ይያዛል። ለፍርድ ትቀርባለህ። ሀገርህ ስትመጣም ሀገር ውስጥ ያለው ይበቀልሃል። እስከዛ የማያደርስህ መድኃኔዓለም ባለህበት ደግሞ ዋጋን ይሰጥሃል። ምክንያቱም የህዝብ እንባ የማያብስ ጌታ ስለሌለ ማለት ነው። እና ዛሬም ያቅራራል።
ሁሉ ተዋግተው ያሉበትን ቦታ ተዳከሙልኝ ብለህ ይህ እኮ የዛሬ 16 ዓመት እኮ ግራኝ አህመድ እየገፋ ሲመጣ ከኋላ የኦሮሞ ጎሳ አራቱ ጎሳዎች እንቅስቃሴ የሚደረግበት ዘመን ስለነበረ ማዕከላዊ መንግስት በተዳከመበት ጊዜ ከኋላ እየተከተሉ አካባቢውን ወረው በስም ስያሜ እየቀየሩ የማስገበር አይነት እንቅስቃሴ ማለት ነው። It seems ያ ነው እየተደገመ ያለው ማለት ነው። ገዢው ኃይል መጥቶ ጥቃት ሲሰነዝር ገዢው አዳክሞልናል፣ በዛው በተዳከመበት እንሂድ እየተባለ እንቅስቃሴ ተጀመረ ማለት ነው። ይህንን ህዝብ እንዲያውቀው የከፋ ከመጣ የከፋ መምጣቱን ነው እየተነገረ መሄደው። አንዳንዶቹ promote አድርገዋል። የኃይል ሚዛን አለ ብለው ስላሰቡ ቅድም ልጁም ተናግሮታል። ስለገመቱ እዚህ ያሉትም ከዚያው ከመንደራቸው ያልወጡ አካላት በአንድ አካባቢ ላይ አንድ አደረጃጀት ብቻ ነው መኖር ያለበት። እሱ ጥሩ ነው፣ አንድ አደረጃጀት መኖሩ። ተነጋግሮ ተግባብቶ ነው ወይስ በኃይል ተፈታትሾ ነው ነው ጥያቄው። በኃይል ተፈታትሾ ነው ካላችሁ declare አድርጉት፣ አውጁት። እዚህ ተቀምጣችሁ ይሄንን ስትጽፉ የነበሩ አካላት፣ ስትጽፉ የነበራችሁ አካላት አውጁት። በቃ በይፋ ኑና አውጁትና እዛ ፋኖ እርስ በራሱ ይታኮስ ብላችሁ አውጁ። በቃ ይህንን ያደረጋችሁት እኮ በአንድ ቦታ አንድ አደረጃጀት ነው መሆን ያለበት። እኛ ወጥቶን አያውቅም። It's not ከቻሉ ተነጋግረው ተወያይተው በአንድ መዋቅር ቢመጡ ጥሩ ነው። አንድ central command ቢኖራቸው መልካም ነው። ካልሆነ ግን ደጋግመን የምንለው ኦነግ ሰባት ድርጅት ነው። አንድ ቀን እርስ በራሱ አልተዋጋም። ቃለ ምልልሱ ላይ የሚመለሰው ራሱ ያነሳው የስራ አስፈጻሚ አባል በቂ ኃይል አለን አይደለም ከሱ ጋር ይሄንን ሁሉ ጊዜ ትግል ሲያደርጉ በድሮንም በእግረኛም በተለያየ ጊዜ በተደረገ ከበባም ሰርጎ ገብ እያደረገ አገዛዙ ለመግደል ያላደረገው ጥረት የለም፣ ያላወጣው መግለጫ የለም፣ ያልዛተው የለም፣ ያላደረገው የለም።
እና አሸነፉ ነው የምትለው? አሁን ይሄንን አንድ ቀበሌ አንድ የሆነ ቦታ ላይ እንኳን አሉ ተብለው መሳሪያ ያልያዘን ሰው እየገደሉ እያፈኑ የሚያደርጉት ነገር ነው ጀግንነቱ? ይሄ ነው ትግል? ወራዳነት ይሄ ነው። ጸረ ህዝብነት፣ ደም መጣጭነት። ከዚህ በላይ መረገም እኮ የለም። ዛሬም ድረስ የዛ ድሃ ህዝብ የደረሰበት በደል ሁሉ አልበቃው ብሎ እንደ ጀግና ያጀግናል። እስኪሞቱ ድረስ የቀሩት እንኳን ህይወታቸውን እንዲያጡ፣ ህይወታቸውን እንኳን እንዳያስቀጥሉ ማለት ነው። እንዲህ አይነት ነውር ነው እየተሰራ ያለው። በጣም አሳፋሪ ነገር ግን ሰው በራሱ ላይ ምቀኛ ከሆነ፣ ራሱን ለመጠበቅ ነገሮችን በማስተዋል ካልተጓዘ፣ ሀብታሙ አያሌው እየነገደ ነው። ጥይት ድምፅ አልሰማም፣ እግሩ አልተጎዳም፣ ልጆቹ ከትምህርት ቤት አልተስተጓጎሉም፣ ኢኮኖሚው ምንም ችግር አልደረሰበትም፣ እያተረፈ ነው። እንደውም ሰው ያንን የደም ትርፍ ለማግኘት በዚህ መልኩ ቢቀጥል ይብላኝ ለሟቹ ይብላኝ በዚህ ላይ ጨርቁን ጥሎ እያበደ በህዝብ እልቂት የሚደሰተው ባለጌ እንጂ ሀብታሙማ እያተረፈ እኮ ነው።
አብረን እንታገል በአንድ መዋቅር ብሎ ተነጋግሮ በሀሳብ አለመስማማት ሁለት መዋቅር ሲሆን ከኔ ውጭ ከተንቀሳቀስክ እኔ አጠፋሃለሁ የሚል እንቅስቃሴ ሲደረግ ላለመጥፋት እንቅስቃሴ የሚያደርገውና ለአጥፍቶ በመቆጣጠር የሚደረግ ይሄ ወዴት ትግሉ ወዴት ሄደ መሰላችሁ? ወደ 1960ዎቹ። አይ ድርጅት ስላለ ነው፣ የከሌ ድርጅት ስላለ ነው የሚልህ ተመልከቱ። ላለፉት ወራት ድርጅት ልንመሰረት ነው፣ ሀቀኛ ድርጅት እኛ ልንመሰረት ነው ብለው መግለጫ ሲያወጡ ቆይተዋል። ያሰቡትን ድርጅት ለመመስረት መስማማት ግን አልቻሉም። Because of የስልጣን ግብግብ ማለት ነው።
እንዳይስማሙ ያደረጋቸው አንተና አንተን መሰል ዲያስፖራ አይደለም፣ ሽማግሌ አይደለም፣ እድሜውን በከንቱ የጨረሰ፣ በነውር የበለጸገ፣ ከየት እንደተነሳ የማይታወቅ፣ ትንሽ ትልቁ ገብቶ በአማራ ደም የሚቀልደው የደም ነጋዴ ስለበዛ አይደለም። እድሜ ልኩን በፖለቲካ ኪሳራ ላይ የጦዘ ሽማግሌ ሁሉ ተሰብስቦ የሚያቦካው የደም እልቂት አይደለም። ይሄ የህዝብ እልቂት አይደለም። ነውረኞች። እኔ እናንተን ሀብታሙ አያሌውና እናንተ ፊት ላይ ያላችሁን የደም ነጋዴዎች ለመተው እንትን እያልኩት በእናንተ ሲደናገር ውሎ እጁን ተቆርጦ አይኑን አጥፍቶ ያለውን ሀብት ተቀምቶ እንደ በግ እየታገተ እየታሰረ ያለውን የሚከፍለው ራሱን ለመጠበቅ ጥረት ባለማድረጉ ነው። መከራው ላይ ተቀምጦ አሁንም ለሌላ መከራ በእናንተ የሚነዳው መንጋ ስለሚያሳዝነኝም ስለሚያሳፍረኝም ስለሚያናድደኝም ጭምር ነው አሁንም የምናገረው እንጂ እናንተማ እየነገዳችሁ ነው ብያለሁ። 66 ድሮ ምናምን ታሪክ ታወራለህ፣ ታሪክ ትጠቅሳለህ፣ ከውድቀት አትማርም፣ ለውድቀት ትሰራለህ። Because ሰዎች ሰው የሆኑለት፣ ከብሔር ከጎጥ ልዩነት የጠፋለት፣ ኢትዮጵያዊ አንድነት ያበበለት ሀብታሙ አያሌውና መሰል ተባዮችን ከምድራችን ስለሚጠፉ፣ የደም ንግድ ስለሚቆም፣ የሰው ልጅ በክብሩ በአብሮነቱ ይቆማል፣ ፍቅር ያብባል፣ በረከት ይበዛል። በዚህ ላይ የኖሩና ያሉ ሰዎች ግን ከኖሩም ለፍርድ የሚቀርቡበት ካልኖሩም ሕይወታቸው ወደ ሲኦል የሚላክበት መሆኑ ስለታወቀ ለዛ ነው እናንተ የምትጮሁት። ኢትዮጵያዊ የሆነ ግን ከደረሰበት መከራ ይንቃ፣ ሁሉን ነገር ይጠይቅ፣ በነዱት መሄድ ይብቃው። ምንም ታሪክ የማንም መጫወቻ አይሁን። ራሱን ለራሱ ካልተንከባከበ ምንም ቢሆን ወዶ ነው ወደሚለው ስለሚያሰድ አንተ ጩህ፣ ሌላውም በአንተ እየተነዳ የሚሄድ ከሆነ አያሳዝንም ነው የምለው እኔ።
ድርጅቱም ተነጥለው ሲወጡ የስልጣን ጥያቄ ነው። በስልጣን አለመግባባት ነው። እውነታው እሱ ነው። ከዛ የራሳቸው ለመመስረትም የስልጣን ጥያቄዎቹ ላይ መፍትሄ ማምጣት አልተቻለም እና ድርጅት እንግዲህ በተለያዩ ሚዲያ ሲገለጽ ነበር። በሳምንት ውስጥ ይዘን እንመጣለን ነበር ያሉት እንደምታስታውሱት፣ የቀሩት ማለት ነው፣ ወደ ህዝባዊ ድርጅት ውስጥ ያልገቡት በሳምንት ውስጥ ድርጅት ይዘን እንመጣለን፣ ሐቀኛው ድርጅት የኛ ነው አሉ። ጥሩ ነው፣ ምንም ችግር የለም። ድርጅት ፈጥረው ቢመጡ ሁለት ድርጅት ቢሆኑ ሁለት ድርጅቶችን ለማግባባት ይቀላል አምስት ስድስት ከሚሆኑ የሚል ነበር። እንደምታውቁት ተደረገ። ብዙ ውይይት፣ ብዙ ምናምን ተባለ ተባለ፣ በቃ ቃል ገቡ። በየጊዜው በየጊዜው ቃል ተገባ። መጨረሻ ላይ ምንም የለም፣ የሚሆን አይደለም። ምክንያቱ ምንድን ነው? በቅርብ ጊዜ ሲዘረዘር ሰምታችሁታል፣ ሰምታችኋል። ምክንያቱ ማን የትኛውን ስልጣንና ኃላፊነት ያዝ። ይሄ የእውነት መሰረቷ እሷ እኮ እንደሆነች የምታውቁት ኮሎኔል ፋንታሁን ሞሀባው በሚያስማሙ በሚያግባቡ አካላት ይመከር ይነገር ተብሎ ውይይት ይደረግ ተብሎ ሁሉንም አካላት ካነጋገሩ በኋላ እሺ ለአንድነቱ ስል ብሎ ክፍለ ጦር ሲመራ የነበረ ትክክለኛ የኮሎኔልነት ማዕረግ ያለው ኃይል እሺ እኔ ምክትል ሆኜም እቀበላለሁ ብሎ በአንድ ነው የተጠቃለለው። እሺ ብሎ ያለ ምንድን ነው መጽናት ያልቻለው? ለምንድን ነበር መጽናት ያልቻለው? የስራ አስፈጻሚ ስልጣን ክፍፍል ለማድረግ ጥረት ሲደረግ መስማማት አልተቻለም። ኮሎኔሉ ምክትልነትን ተቀብሏል። ቀሪ አመራር እንደልድል ተብሎ ግን ቁጭ ሲባል በጭራሽ መስማማት አልተቻለም። አብዛኛውን መጠቅለል አለብን የሚል አቋም ስለተያዘ፣ ጉዳዩ አካባቢያዊ መልክም ስለያዘ፣ እውነታውን ፍርጥ አድርጎ መነጋገር እየለየለት ሲሄድ ወደዛ ስለሚገባ በግልጽ ባልተገባ መንገድ ተው አይጠቅምም ተደጋግሞ ሲነሳ ነበር። ስለዚህ አይ ወደዛ መሄድ አለብን፣ ሌሎች ለትግሉ የሚሳሱ ስለሆነ እንደዚህ ቢደረግም እነሱ በዚህ ደረጃ አይናገሩም። አንዱ ወገን ዝም ይላል፣ ሌላው ወገን በፈለገው መንገድ ይሄዳል። እሱ አበቃ፣ ያ ጊዜ አለቀ፣ አከተመ። ከዚህ በኋላ አንዱ ወጥቶ የፈለገውን ሲናገር በፈለገው ልክ ባለው ልክ መመላለስ የሚቻልበት ሁኔታ ነው የተፈጠረው። Never፣ በፍጹም ዝም ብሎ የሚታለፍበት ሁኔታ አይደለም። በነገራችን ላይ እኛ ዝም ብለንም የምናስቀረው ነገር እንደሌለም ስላየን አደባባይ ነው ሁሉም ነገር። So reality ው ሳይጨመር ሳይቀነስ በትክክል ለህዝቡ መቅረብ ግዴታ ነው። ራያን TPLF ይዝገነው ወዳጅ ነኝ ካለ ወዳጅ ነኝ ብሎ እህሳ ወዴት ነው የሚሄደው አለ። ኮሎኔል ፋንታሁንን ነው ማሳድደው። ምክንያት ምንድን ነው ከተባለ ኮሎኔልን እሱን መዘርዘር ይገባል ማለት ነው። እንደገና ጥናት ይፈልጋል፣ እንደገና ትንተና ይፈልጋል ማለት ነው። ለምን የሚለው ዋናው ነገር ግን እንዘምትበታለን ብለው ወደ እዙ ዘመቻ አድርገዋል። Really ነፃ የወጣ ቀጠና በብዛት ኖሮ እና የቀጠና ቁጥጥር ነው። ኮሎኔል ፋንታሁን የሚመራው የወሎ እዝ ወዳለበት ሂዶ ለማጥፋት እንቅስቃሴ ሲደረግ ለምንስ ከጫፍ ከራያ ጫፍ የዞብል ክፍለ ጦር እንዲመጣ ስለምን ተፈለገ? ከቀጠናው አንጻር ካለበት ከቶፖግራፊም ከምኑም አንጻር ከዚያ ለማምጣት ለምን ተፈለገ? ያ ይልቅ ላላማጣ አይቀርብም ነበር ወይ? ለመሄድ መሻገር ከተፈለገ 60,000 የተፈናቀሉ አማራዎችን ወደ ቦታቸው
እንዴት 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 ሀብታሙ አያሌው ይህንን እንኳን አታውቅም እንዴ? ጦር የት እንዳለ የት እንዳለ ተደምስሶ እንዳበቃ አታውቅም እንዴ? አሁን አልከው ቦታ ላይ ራሱ በትክክል ያልከው ሰው ራሱ ካለ እና የአንተን የረከሰ ነገር ለመፈጸም
መሰረት ጀንበር ይባላለሁ።
በስልክ ላይ ኖሬያለሁ።
ቦታ ላይ 17 ዓመት 2000 በሚሊኒየም ነው እዚች ቦታ ላይ የገባሁት።
ከሆነ እኔ ራሱ አደንቃለሁ። እዛ ጦር አለ ወይ? እዛ ስንት ሰው እያለቀ እንደሆነ ቁጥሩን እንኳን ሳታውቅ ነው
2000 ላይ ስገባ ከኦሮሞ እኩል ሰርቼ ነው እዚች ቦታ ላይ ያለሁት። እችን የምታህል ቅንጣት የግብር መሬት ምንም የለኝም።
እዚህ ቦታ አሉ አይደል እንዴ? ለምን ከዛ ይመጣል ብለህ ተናገራ ሰው ካለ።
ከኦሮሞ አብርሃም ጥበቡ ይባላል ሊቀመንበር።
እከሌ የሚባለው እከሌ ክፍለ ጦር እዚህ ቦታ አለ።
እሱ አስማምቶኝ እኩል ሰርቼ እችን ሽንት ቤቷ ምልክት ያለችው ሰርቼ እኖራለሁ።
ሶስት እንደሱ እያሉ ለምንድን ነው ከዛ
17 ዓመት ነው። አምስት ልጆች አሉ። ስኖር ምግብ ቤት ነው የምሰራው። እርሻ ኦብዬ በሬ ጠምጄ አላውቅም። ዛኪር ግን ይሄን ቦታ ከያዘ ይኸው 3 ዓመቴ ነው እያረስኩ ነው። ሩዝ ግዥ ትቼ አምርቼ እየበላሁ ነው። ለምን ቢኖር ሰጥቶናል፣ ቦታ ጠቅሞናል። ቢጎልብኝ ልጅ ሳስመርቅ 2016 ላይ ዩኒቨርሲቲ ልጅ አስመርቄያለሁ። 20 ሺህ ብር አበድሮ ነው ያስመረቁት። ምንም የለኝም። ለዕለት ጉርስ ሻይና ቡና ሽጬ ነው የምኖረው። ግን ጎርቶናል። አንድ ነን፣ ልዩነት የለንም። ትናሽ እህቴ ጌራ ኦሮሞ አግብታ ነው ያለች። ምንም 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 የኦሮሞ ህዝብ እኛ ልዩነት የለንም፣ አንድ ነን። ምንም የለንም። ኦሮሞ ጠላታችን አይደለም፣ ወንድማችን ነው፣ አባታችን ነው፣ ዋላ ሀገራችን ነው። 17 ዓመት ስንኖር ምንም የነካ ነገር የለም። ምንም ምንም። አሁንም የትም ነቅነቅ አልልም። መንግስትም ይርዳኝም ሆነ ይሄን ፍራሹን አንስተሽ ስሪ የሚበለኝ እየሰራው ነው የምቀመጠው። እርመድ አልልም ከዚህ ከቦሬ ወንዝ።
እነኚህ ፋኖ የተባሉት ሁሉንም የሚጠሉ ፍጥረቶች ናቸው። Deserve አያደርጉም። ለመንግስትነት ቦታ መሰጠት የለበትም። ከእናንተ የበለጠ፣ ከህብረተሰቡ የበለጠ ስለ ፋኖ የሚያውቅ የለም። እነኚህ ህብረተሰብ አጥፊዎች ናቸው። ፋኖ የሚባል ህብረተሰብ አጥፊ ነው። ሌላው ድኩማን ኮሌጅ መጨረስ ያቃተው እስክንድርን የውጭው በዲሲም ሆነ በተለያየ በውጭው ዓለማት ውስጥ ያሉትን ወንጀለኞች እና የወንጀል ስራ ተባባሪዎች ቀድሞም የነበሩትን እነ መሳይ መኮንንን፣ እነ ሀብታሙን፣ እነ አበበ በለውን፣ ሌሎችንም በሙሉ በአንድ ላይ በማሰባሰብ ህዝባችንን አስፈጀ አይልም። ምክንያቱም ቀድሞም የነበረ የፖለቲካ ሸርሙጣ ሆኖ ለወያኔ ሲያገለግል የነበረ ነው። ቅድም አሁን የጠቀስኳቸው freeloaders ይባላሉ። እዚህ ሀገር ውስጥ የአሜሪካንን ዜጋ ወረቀት፣ የመኖሪያ ወረቀት የተሸከሙ፣ ትምህርት ቤት ሄደው ትምህርት እንኳን መማር የማይችሉ፣ እንኳን ትምህርት ቤት ሄደው ራሳቸውን ከፍ ለማድረግ ይቅርና ስራ ሰርተው መብላት የማይችሉ፣ የማይፈልጉ፣ ሲያወሩ እንደ አሳማ በዚህ ሀገር በአሜሪካን ሀገር welfare ለድሃ ድሃዎች የሚሰጥ welfare፣ food stamp፣ የቤት assistance እየተሰጣቸው ስራ የማይሰሩ፣ የማይማሩ፣ እንደ ሴተኛ አዳሪ ወሬ ሲያመላልሱ ህይወታቸውን የገፉ።